ግድቡ ውሃ ሞልቶ ያን የሚያክል እርዝመት ያለው አንድ ወር ባልሞላ ጊዜ ውስጥ ላይ ውሃ ሞልቶ ስታየው ምን ሊሰማ እንደሚችል፣ በቀጣይ ደግሞ ሊፈጥር የሚችለው እድል ምን ሊሆን እንደሚችል ሳስበው በጣም ነው የውስጤ ላይ ደስታ የሚፈነቅልና እኔ አሁን ማስበው አሁን የመጀመሪያው phase አልቋል። የሚቀጥለውን ማየት ነው ደግሞ የምጓጓው እኔ።
እንደጀመርነው እንጨርሳለን የሚል እምነት አለኝ። እኔ እንደኔ ማለት ነው። እንደ በፍላጎቴ እና በግሌ ልናገር የፈለግኩኝ እንደዛ አይነት ነገር ነው። ለምን ሌላ ነገር ሌላ ተጽዕኖ እንዳይተዳደርበት እኛ ከመንግስት ጋር ከህዝብ ጋር፣ ህዝብ ያለ መንግስት አይኖርም፣ መንግስት ደግሞ ያለ ህዝብም አይኖርም፣ ህዳሴም ያለ እኛም አይኖርም የሚል እምነት ስላለ እኛ የምናበረከተው አስተዋጽኦ ቀላል የማይባል ናቸው።
የተጀመሩ ንቅናቄዎች እንዲጠናከሩ ማሄድ፣ ማህበረሰቡ ድጋፍ እንዲያደርጉ፣ እንደ ህዝብ ተመራጭ እንደመሆናችን መጠን ህዝብ ማድረግ የሚገባውን ድጋፎች ከእንክብካቤ ጀምሮ የአፈርና ውሃ ጥበቃ፣ ችግኝ ተከላ ጋር ተይዞ አሁንም የሚደረገው ድጋፍ ገንዘብ አሰባሰብ ቢመለከት ህዝቡ በተጠናከረ አኳኋን ድጋፍ እንዲያጠናክርና እኛም በዛ ልክ ህዝቡን mobilize በማድረግ እንደ ህዝብ ተመራጭ እንደመሆናችን መጠን ህዝቡ ይህን ግንዛቤ ይዞ የተጠናከረ ድጋፍ እንደ ከዚህ በፊት አሁን ደግሞ በተለየ መልኩ እንዲያጠናክሩ የማድረግ አኳያ የበኩላችን ድርሻ እናደርጋለን።
ለወጣቶችም ቢሆን የሚፈጥረው የስራ እድል ተስፋ እየፈነጠቀ ያለው ብርሃን በተለየ መልኩ የሚታይ ነው።
ከዚህ በፊትም ገና ልጅ እያለሁ፣ ተማሪ እያለሁ ራሱ መማረው አባይን እየተሻገርኩ ነበርና ወንዙን ሳየው የግድ ሂድ ብለነው የምንሄድ አይነት ስሜት ነበረ የሚሰማኝ ከበፊትም በልጅነት አእምሮዬም ጭምር ማለት ነው። የእውነት ነው የምልህ፣ አሁን ላይ ያለው ደስታ እጅግ በጣም ከፍተኛ ነው። የመጀመሪያ ደረጃ ነው ይታወቃል። ነገር ግን ነገር ከጅምሩ ስለሚያስታውቅ ውጤቱም መጨረሻውም እጅግ ያማረ እንደሚሆን ተስፋ እናደርጋለን።
ህዝቡን የጀመረው እንጨርሳለን የሚለው ያው ህዝብ እየተናገረ ነው። እኔ ያለው የሌለው ያለው ነገር እዚህ አፈሰ ይሄ ህዳሴ ነው ግድቡ ማለቅ እንዳለበት ብሎ ህዝብን በመዋጮ ይሁን በጉልበት ስራም ይሁን በምን ህዝብ የተሳተፈ ይሁንና ለቀጣይ ይሄ እስከሚያልቅ ድረስ ህዝብ በደንብ በጉልበታችሁን ይሁን በድጋፍም ይሁን በድጋፍ መልክ ይሁን አጠናክረው እንዲቀጥል የሚል መልክ ለማስተላለፍ ነው የፈለኩት።